ኢየሱስ አለው መላ።
ትምህርተ ድህነት ላይ በነበረው ነገር ኦርቶዶክሳዊ የመዳን ትምህርትን የመዳን መንገድን በተማርኩኝ ሰዓት በዛ ሰዓት ውስጤ ባዶ ሆነ።
ድሮ ኢየሱስ ብቸኛ አዳኝ እንደነበረ አውቅ ነበር፣ አሁን ግን ብዙ አዳኝ እንዳለ ተረድቻለሁ እንደማለት ነው።
ስለዚህ እነዚህን ነገሮች ቁጭ ብዬ በስነ ስርዓት መማር አለብኝ፣ ማወቅ አለብኝ ብዬ ራሴን ባዶ ወደ ማድረግ የመጣሁት
የመታሰቢያውን ፍርፋሪ የበላ ሰው ምን ይሆናል ማለት ነው? ይድናል።
ኦርቶዶክሳዊ ትምህርተ ድህነትን ካስተማርከኝ በኋላ ነው ማለት ነው።
ኦርቶዶክሳዊ የመዳን ትምህርት ማለቱ በጣም ትክክል ነው። ይሄ ኦርቶዶክሳዊ የመዳን ትምህርት ነው።
የተክለ ሃይማኖት መቃብር ለኃጢአታችን ቤዛ ነው ይላል።
የመጽሐፍ ቅዱስ የመዳን ትምህርት ደግሞ ምንድን ነው? እሱ ላይ እስኪ
ጽድቅ የኃጢአት ስርየት የሚገኘው በአንዱ በእግዚአብሔር ልጅ በክርስቶስ ኢየሱስ መሆኑን ግልጽ በሆነ ሁኔታ ይነግረናል።
በሕይወት መዝገብ ጻፍከኝ።
ከእግዚአብሔር አብ አባታችን ከጌታችን ከኢየሱስ ክርስቶስ ከመንፈስ ቅዱስም ጸጋና ሰላም ለእናንተ ይሁን። ይህ ከእናፈርሳለን ስቱዲዮ የሚተላለፍላችሁ ዛሬ ደግሞ በተለየ መልኩ ይዘንላችሁ የቀረብነው አንመለስም የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን ላይ ወንድማችን ሐዋዝ የተመለሰባቸውን የስህተት ትምህርቶች እናፈርሳለን። በዛሬው መርሃ ግብራችን ላይ ወደ እናንተ የመጣንበት ዋናው ምክንያት ክርስቲያኖች እውነተኛውን ከጌታ ከኢየሱስ ክርስቶስ የተቀበልነውን ከሐዋርያትም ደግሞ የጸናልንን እውነተኛይቱንና የቀደመችዋን እምነት ጠንቅቀው እንዲያውቁ ከዚህችም እምነት ደግሞ እንዳይጎሉ ለማሳሰብ ነው። ወንድማችን ነባ እንዲሁም ደግሞ ሜሎስ ዛሬ አብረውኛሉ። እንዴት ናችሁ?
እግዚአብሔር ይመስገን።
ጌታ ይመስገን አለን።
የዛሬው ርዕሳችን ራሱ አንመለስም ነው። እንዴት ነው ትስማማላችሁ?
አንመለስም ወዴት ሲባል ወደ ሞት ማለት ነው። ብዙ ሰው ወደ ሆነ ነገር ያስባል። ግን አንመለስም ስንል የስህተት ትምህርት ወዳለበት፣ ሞት ወዳለበት፣ ክርስቶስ ወደማይከብርበት አይደል? ወደዚህ ስፍራ አንመለስም፣ ወደ ጨለማ አንመለስም። ለምን ከተባለ በክርስቶስ ስላለን ማለት ነው አይደል? በክርስቶስ ሆነ ወዴት ትመለሳለህ? ስለዚህ አንመለስም ስንል ወደ ዘላለም ሞት ወዳለበት፣ ኃጢአት ወደ ነገሰበት፣ ክርስቶስ ወደማይታወቅበት፣ ክርስቶስ ወደማይታወጅበት፣ ለብቻ ወደማይደምቅበት ስፍራ አንመለስም።
በትክክል።
ሰሞኑን ከወንድማችን ሐዋዝ ወደ ኦርቶዶክስ ከመመለስ ጋር ተያይዞ በጣም ብዙ ሰዎች ግራ መጋባት ውስጥም ጥያቄ ውስጥም ነው ያሉት። ወደ መርሃ ግብራችን ከመሄዳችን በፊት ግን በመጀመሪያ ደረጃ ሰዎች በእንደዚህ አይነት ነገር ያን ያክል ግራ መጋባት አለባቸው ብለን አናምንም። በመጀመሪያውም ቤተክርስቲያን ውስጥ እንደዚህ አይነት ነገሮች ያጋጥማሉ። በኋላ ላይ እናነሳቸዋለን። ሰዎች ኢየሱስን ካወቁ በኋላ እውነት ከበራላቸው በኋላ ወደኋላ ይመለሳሉ። በተለያየ ምክንያት ወደኋላ ሊመለሱ ይችላሉ። ግን አዲስ ነገር አይደለም። ለዛ ነው ብዙ መልእክቶች እንደውም ተጽፏል፣ እናነሳቸዋለን። ለምሳሌ በገላትያ ቤተክርስቲያን ላይ እንደዚህ አይነት ልምምዶች ነበሩ። እውነት ከበራላቸው በኋላ ኢየሱስን ካወቁ በኋላ የሚመለሱ ሰዎች ነበሩ። ስለዚህ ሐዋርያት እነሱን ለማበርታት ብዙ መልእክት ጽፈዋል። ስለዚህ አዲስ ነገር የሆነ ነገር የለም ለማለት ነው። ግን ጠቅለል ስናደርገው እንዴት ተመለከታችሁት እናንተ?
አዎ እንግዲህ ለተመልካቾቻችንም አንተ እንደተናገርከው በእንደዚህ አይነት ሁኔታዎች ውስጥ መደናገጥ እንዳሌለባቸው አሁንም ደግመን እንነግራቸዋለን። መጽሐፍ ቅዱሳችን ብቻውን ራሱን ችሎ መቆም የሚችል ነው። የእግዚአብሔር ሀሳብ የማንንም ድጋፍ አይፈልግም። እግዚአብሔርን መከተል ደግሞ ትልቅ እድል ነው። ምናልባት ይህንን ፕሮግራም ስንሰራ አንዳንድ ሰዎች ብዙ ሚዲያ ላይ እንደተመለከትኩት የብስጭትና የጎራ ስሜት ያለን ሊመስላቸው ይችላል። እኛ እንደዚህ አይነት ስሜት የለንም። ወንድማችን ሐዋዝ ላይም የተለየ የጥላቻ ስሜትም አስተሳሰብም ሲሄድ የምንሰጠው ጥላቻ ሲመጣ የምንሰጠው ፍቅር የለንም። አንድ ወጥ የሆነ በክርስቶስ ላይ የተመሰረተ ግን እውነተኛ ፍቅር አለን። ሲሄድም ሲመጣም ባለበት ሁኔታ ደግሞ እናዝናለን። የምናዝነው ከሃይማኖት ተቋም ጋር አያይዘ ነው ሳይሆን በኋላ ላይ እንደምናነሳው ከመጽሐፍ ቅዱስ ጋር ማሄድ አብሮ ማሄድ ትምህርት ላይ ከቆመ እናዝናለን። ለምሳሌ መጽሐፍ ቅዱስ ላይ የሉቃስ ወንጌል ላይ ለምሳሌ ብንመለከት ንስሐ በሚገቡ ሰዎች መላእክት ደስተኞች ይሆናሉ ይላል። መላእክት ደስተኞች የሆነው ጎራ ተኮር ስለሆኑ አይደለም። ሰዎች በእግዚአብሔር እውነት ላይ በመመስረታቸውና ወደ እግዚአብሔር በመምጣታቸው ደስተኞች ስለሚሆኑ ነው። ሲሄዱ ደግሞ በሰዎች ጥፋት ደስተኛ ሊሆኑ አይችሉም።
ልክ እኛም በመጽሐፍ ቅዱሱ እውነት ላይ ተመስርተን ከእግዚአብሔር እውነት በሚርቁ ሰዎች ደስተኛ ልንሆን አንችልም። በሚመጡ ሰዎች ደግሞ እንደ መላእክቱ ደስተኞች ነን። ስለዚህ ለሐዋዝ የሚቀንስ ፍቅር የለንም፣ እንወደዋለን። አሁንም ድረስ እግዚአብሔር ሁሉንም ሰው እንደሚወድ ለእሱም እድልና ጊዜ ሰጥቶታል፣ በእውነተኛ የመጽሐፍ ቅዱስ እውነት ላይ እንዲመሰረት። ሚዲያውንም በደንብ እንግዲህ አጉልቶ ነው እያዘዋወረው ያለው። ብዙ ሰዎችም የተለያየ ስሜት ይሰማቸዋል። ግን በሚገርም ሁኔታ interview ን ስመለከት የወጣበትና የተመለሰበት ምክንያት ብዙም ለእኔ አሳማኝ መስሎ አልተሰማኝም። ለሱ ግን አሳማኝ ከሆነ የግል አመለካከቱ ስለሆነ ማለት ነው። ለምንድን ነው ካላችሁኝ የወጣሁት ተገፍቼ ነው ነው ያለው። የተመለስኩት ደግሞ ፍቅር ሰጥተውኝ ነው የሚል ነው። እና በእርግጥ ለሰጠው ምክንያት ልክ ነው። ተገፍቶ የወጣ ሰው የትምህርት issue የመጽሐፍ ቅዱስ ሀሳብ እውነት ጋር ያልተገናኘ ከሆነ ፍቅር ያጣ ሰው ሊመለስ የሚችለው ፍቅር ሲሰጠው ነው። የትምህርት issue ከሆነ ግን በትምህርት ነው ልትመለስ የምትችለው። እና ምናልባት ያ ሀሳብ ከሐዋዝ በነበረባቸው የአገልግሎት ዘመን በተለይ ከቅርብ ጊዜ ጀምሮ በዝማሬ ሲያቀርባቸው ከነበራቸው የተለያዩ ዝማሬዎች አንጻር ስንመለከተው የትምህርት issue እንደሆኑ ነው እንጂ የሚያሳየው የፍቅር ማጣት አይመስሉም። ምክንያቱም ብዙ መዝሙሮቹን ተመልክታችኋቸው ከሆነ መጽሐፍ ቅዱሳዊ ground ያላቸውና የአዲስ ኪዳንን እውነት ላይ ተመርኩዘው የቀረቡ ስለሆኑ እኛም በነዛ ዝማሬዎች አሁንም ድረስ እንባረክባቸዋለን። Edit እስኪደረጉ ድረስ ማለት ነው። Edit ሲደረጉ ደግሞ እኛ edit የተደረጉትን እንደ መጽሐፍ ቅዱስ እውነት እያየን አንባረክባቸውም ማለት ነው። ስለዚህ በአጠቃላይ ያለኝ እይታ መጽሐፍ ቅዱስ ለሰዎች ያለው እይታ፣ ኢየሱስ ለሰዎች ያለው እይታ፣ እኛም ለሐዋዝ አለን እይታው።
ልክ ነህ ነባ፣ እንደገለጽከው ሐዋዝ በጣም የምንወደው ወንድማችን ነው። እንደገና ደግሞ በጣም ጥሩ የአገልግሎት ጊዜያቶችንም አብረን አሳልፈናል። ወንድምነት ሌላ ነው፣ ደግሞ ወንጌል ደግሞ ሌላ ነገር ነው። ስለዚህ ሰዎችን በግል attack ማድረግ ጤነኛ አይደለም። ትምህርታቸውን ማፍረስ ግን በጣም መጽሐፍ ቅዱሳዊ ነው። ስለዚህ በዛሬው ፕሮግራማችን ላይ በዋናነት ወንድማችን ሐዋዝ ተመለስኩባቸው ያላቸውን የስህተት ትምህርቶችን እንፈትሻቸዋለን በመጽሐፍ ቅዱስ ማለት ነው። ስለዚህ ይሄ መርሃ ግብር ለወንድማችንም እንደገና ደግሞ ለብዙ ሰዎችም መማሪያ ይሆናል ብለን እናምናለን ማለት ነው። እና ቪዲዮን እየተመለከትኩኝ ነበረ። ወንድማችን ሐዋዝ ወደ ኦርቶዶክስ ለመመለስ ምክንያት ከሆኑ ነገሮች መካከል አንደኛው ብሎ የጠቀሰው አንድ ነገር ነበር። እስኪ እሱን ተመልክተን እንምጣ።
እዚህ መጀመሪያ ላይ ከትምህርተ ድህነት ነው የጀመርነው እና ትምህርተ ድህነት ላይ በነበረው ነገር ኦርቶዶክሳዊ የመዳን ትምህርትን የመዳን መንገድን በተማርኩኝ ሰዓት በዛ ሰዓት ውስጤ ባዶ ሆነ። አሃ በቃ ስለዚህ አሁን መሬት መያዝ አለብኝ። ሰፊ ልዩነት፣ ሰፊ የአስተምህሮ ክፍተት አለ ማለት ነው። ስለዚህ እነዚህን ነገሮች ቁጭ ብዬ በስነ ስርዓት መማር አለብኝ፣ ማወቅ አለብኝ ብዬ ራሴን ባዶ ወደ ማድረግ የመጣሁት ኦርቶዶክሳዊ የመዳን መንገድን ኦርቶዶክሳዊ ትምህርተ ድህነትን ካስተማርከኝ በኋላ ነው ማለት ነው።
እንግዲህ ቪዲዮ እንደተመለከትነው ወንድማችን ወደ ኦርቶዶክስ ለመመለስ ምክንያት ሆኖኛል ካላቸው ምክንያቶች መካከል አንደኛው ኦርቶዶክሳዊ የመዳን ትምህርት ስላወቅኩኝ ነው ያለው እና ኦርቶዶክሳዊ የመዳን ትምህርት ምን ማለት እንደሆነ ጠንቅቃችሁ ታውቃላችሁ። እናንተ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከልጅነታችሁ ጀምሮ ያደጋችሁ፣ ከዛ ደግሞ በቅድስት ሥላሴ መንፈሳዊ ኮሌጅ በአግባቡ ኦርቶዶክስ ቲዮሎጂ ለ4 ዓመት ያክል በዲግሪ ፕሮግራም የተመረቃችሁ ናችሁ። ማስረጃ ካስፈለገ ታመጣላችሁ ስላላችሁ ማለት ነው። ስለዚህ ኦርቶዶክሳዊ የመዳን ትምህርት ምንድን ነው ለሐዋዝ መመለስ ምክንያት የሆነው? እሱ እንዳለው እስከዛሬ ያላወቀውና አዲስ የተገኘው የኦርቶዶክስ ትክክለኛው ኦርቶዶክስ soteriology ወይንም ደግሞ የመዳን ቲዮሎጂ ምንድን ነው የሚለው እሱ ብትነግረን።
በጣም ጥሩ። እንግዲህ ወንድሞችም እንደተናገሩት ይህን መርሃ ግብርም ስናዘጋጅ ሰዎች ወደ ተሳሳተ መንገድ የተመለሱበት ምክንያት ትምህርቶች ናቸው ስላሉ እነሱን ለመዳሰስ ያክል ነው እንጂ ያው personal አይደለም ጉዳዩ አይደል። እሱ ነገር በጣም ሊሰመርበት ያስፈልጋል። ወንድሞች ቅድም እንደተናገሩት እንግዲህ ሐዋዝን በጣም የምንወደው የምናከብረው ወንድማችን ነው። ግን ደግሞ እንደዚህ አይነት የስህተት ነገሮችን ሲያነሳ ለሰዎች እንቅፋት ስለሚሆን ሰዎች ደግሞ ትክክለኛውን መንገድ እንዲያውቁ ደግሞ በተለይ ደግሞ ኦርቶዶክስ ቤተክርስቲያን ውስጥ ሆነው ጥያቄ የሚፈጠርባቸው የነበሩ ሰዎች እሱ ደግሞ ያነሳቸው ሀሳቦችን ትክክል ናቸው ብሎ ስለሚያስቡ ለሰዎች እንቅፋት ስለሚሆን ከዛ አንጻር ይህንንም ምላሽ ለመስጠት ተገደናል ማለት ነው። በነገራችን ላይ ያው personal አለመሆኑ የምታውቁት አይሆንባችሁና እናንተ ብትመለሱ እናንተ ላይ መስራት አይቀርም።
በነገር ላይ አንተ ብትመለስ እኛ
መስራታችን አይቀርም።
አይቀርም አይቀርም መስራታችን ምክንያቱም ጉዳዩ የ personal ጉዳይ አይደለም።
አያርግብን።
አያድርግብን፣ መንፈስ ቅዱስ ይጠብቀን እንጂ በቃ መሆኑ አይቀርም አይደል? ምላሽ መስጠታችን አይቀርም። ጉዳዩ ያለው ከምን ጋር ስለሆነ ነው? ከእውነት ጋር ስለሆነ ማለት ነው። ምክንያቱም የሆነ ሰውን ተከትለን አይደለም የወጣ ነው፣ ክርስቶስን አይተን የወጣ ነው። ከዛ አንጻር ሊታሰብ ያስፈልጋልና ኦርቶዶክሳዊ መዳን የሚለው አስተሳሰብ እንግዲህ ምንድን ነው? ሲጀመር ኦርቶዶክሳዊ መዳን ነው ያለው አይደል? Biblical የሆነን ሀሳብ አይደለም ያነሳው፣ የሆነ ተቋም የሚያስተምረውን ትምህርት ነው እየተናገረ ያለው። ስለዚህ እንደ ኦርቶዶክስ ስናስብ ደግሞ ኦርቶዶክስ መዳን ምንድን ነው የምትለው ስንል የመጀመሪያው መሰረታዊ ነገር የምናነሳው ቤተክርስቲያኒቷ እንደ ቤተክርስቲያን ነገረ ድህነት የሚባል ትምህርት የላትም። ቋሚ የሆነ ትምህርት የላትም። ለምሳሌ በየሰንበት ትምህርት ቤቱ የሚሰጥ ትምህርት አለ። ቀዳማይ፣ ካልዓይ፣ ሳልሳይ እየተባለ የሚሰጥ ትምህርት አለ አይደል? እዛ ትምህርት ላይ ለብቻው ነገረ ድህነት የሚል ትምህርት ለረጅም ጊዜ አልነበረም። በተለይም የወንጌል አማኙ እንቅስቃሴ በጣም ሲበረታ፣ የታድሶ እንቅስቃሴ በጣም ሲበረታ ድናል ወይ የሚል ጥያቄ በጣም ሲበዛ ነው ነገረ ድህነት የሚባል ኮርስ የተጀመረው እንጂ አልነበረም አይደል? በእኛ ዘመን እኮ የለም እንደዚህ አይነት ትምህርት። እንግዲህ በሰንበት ትምህርት ቤት አልፈናል። በተለይም ደግሞ እኔ የተማርኩበት አራዳ ቅዱስ ጊዮርጊስ ወይም ገነተ ጽጌ እንግዲህ አብዛኛው ኢትዮጵያ ውስጥ ያሉ ሰንበት ትምህርት ቤቶች ከዛ ነው የሚመጣላቸው ማንዋሉ ማለት ነው።
አዎ ልክ ነው።
ከዛ ነው የሚመጣው። ዋናው ቦታ ላይ ተማርኩት። እዛ ቦታ ላይ እንግዲህ አራቱን ዓመት ተምሬያለሁ። አራቱም ዓመት ላይ ነገረ ድህነት የሚባል ኮርስ የላትም ቤተክርስቲያኒቷ። ስለዚህ ኦርቶዶክሳዊ ነገረ ድህነት የሚባለው formal የሆነ maybe አንዳንድ ሰዎች የእንትና መጽሐፍ አለ ሊሉ ይችላል። ስለ ግለሰብ አይደለም እያወራን ያለው፣ እንደ ተቋም ነገረ ድህነት የሚባል ትምህርት የላትም። ለምን ከተባለ ዝሩ ነው። የመዳን መንገድ ብዙ ስለሆነ በቤተክርስቲያኒቷ ውስጥ አባ ገብረ ኪዳንም ከዚህ በፊት እንደተናገሩት መግቢያው ብዙ ነው አሉ። ስልት ስልቱ ብዙ ነው አሉ። የኃጢአት ስልት ስልቱ እንደበዛ የመዳን ስልት ስልቱ በዝቷል ብሏል። ስለዚህ ዝሩ ስለሆነ እንዲህ የተሰበሰበ አይደለም። ስለዚህ ቤተክርስቲያኒቷ ወጥ የሆነ ትምህርት የላትም ነገረ ድህነት ብላ ማለት ነው። ያው አምስቱ አዕማደ ምስጢር የሚባሉ እንዳሉ እናውቃለን። አዕማዶች፣ ሰባቱ ምስጢራተ ቤተክርስቲያን የሚባሉ እንዳሉ እናውቃለን። ግን እንዲህ structure ያለው formal የሆነ ለምሳሌ ወደ ወንጌል አማኞች ስትመጣ የመጀመሪያው የምትማረው የመዳን ትምህርት ነው። ከዛ ነው የምትጠመቀው። ልክ እንደዚህ የተደራጀ ነገር አልነበራትም በጣም ለረጅም ጊዜ ማለት ነው። ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን አንድ ያሳተመችው መጽሐፍ አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት አምልኮትና የውጭ ግንኙነት የሚል መጽሐፍ አለ። በአቡነ ጳውሎስ የተዘጋጀ አሁንም በአቡነ ማቴዎስ ተዘጋጅቷል። እዛ ላይ እንግዲህ አሁን የጠቀስኳቸው እነዚህ አምስቱና ሰባቱ ምስጢራተ ቤተክርስቲያንን ለማስቀመጥ ሞክሯል። ከዛ ደግሞ ስለ ነገረ ማርያም፣ ስለ ቅዱሳን ቤተክርስቲያኒቷ ምን ታምናለች የሚለው ነገር ለማንሳት ሞክሯል። ስለዚህ እንደ ቤተክርስቲያኒቷ አስተምሮ ስንመጣ ቤተክርስቲያኒቷ መጽሐፍ ቅዱስ ብቻ አትልም፣ ትውፊትም ትላለች። ስለዚህ የነገረ ድኅነቷ ትምህርት ከመጽሐፍ ቅዱስ ብቻ ሳይሆን ከትውፊትም የተቀዳ ነው አይደል? ለምሳሌ ወደ መጽሐፍ ቅዱስ ሀሳብ እንምጣ። ቤተክርስቲያኒቷ መጽሐፍ ቅዱስ ጠቅሳ ለመዳን ያስፈልጋል የምትለው ነገር ምንድነው ከተባለ የመጀመሪያው እምነት ትላለች። ከዛ ደግሞ ከእምነት ጋር ተገናኝቶ ደግሞ ምስጢራት ያስፈልጋሉ ትላለች። ለምሳሌ ጥምቀት ያስፈልጋል ትላለች። ከጥምቀት ጋር ደግሞ ተያይዞ ሜሮን ያስፈልጋል ትላለች። ከዛ ደግሞ ቁርባን ያስፈልጋል ትላለች። ከዛ ደግሞ የሰውዬ መስራት አለበት ትላለች አይደል? ከዛ የሰውዬ ደግሞ ወደ የገዳማቱ መሄድ አለበት ትላለች። ዝክር ማውጣት አለበት ብላ ታስባለች። መታሰቢያ ማድረግ አለበት ብላ ታስባለች። ሲሞት ደግሞ ፍታት ሊደረግለት ይገባል ብላ ታስባለች።
በፍትሀት ብቻ አይቆምም። በነገራችን ላይ ፍትሀት ከተደረገለትም በኋላ ደግሞ ድጋሜ መታሰቢያ በ40 በ80 በዓመት። በነገራችን ላይ ይሄ የምናወራው ነገር እኛ ከራሳችን አምጥተን የምናወራው ሳይሆን አሁንም ቤተክርስቲያኒቷ በግልጽ ያስቀመጠችው ነገር ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነቴ ነው ያለቻቸው ነገሮች ናቸው እነዚህ ሁሉ። እሱ እንድታስተውሉ እንፈልጋለን። ቀጥል የሚለው።
አዎ ልክ ነህ። ስለዚህ መዳን የሚባለው ጉዳይ ላይ ይሄ ሰው አንድ ኦርቶዶክሳዊ የቱ ጋር መዳን ነው ስንል specific አይታወቅም። ምክንያቱም አሁን ያልኳችሁ ነገሮች ሁሉ በ process ስለሆኑ ምናልባት እምነት ያው የአንድ ጊዜ ነው ሊባል ይችል ይሆናል። ከዛ ይጠመቃል ሰውዬ።
ከዛ ሜሮንን ይቀባል ሰውዬ፣ ከዛ ይቆርባል አይደል? ከዛ የተለያዩ ስራዎችን ማድረግ አለበት። ጾም መጾም አለበት። ምጽዋት ማውጣት አለበት። ምጽዋት ራሱ የኃጢአት ስርየትን ያስገኛል ብላ እዚህ አሁን የጠቀስኩት መጽሐፍ ላይ ጽፈዋል። ስለዚህ ምጽዋት ሲያወጣ ሰውዬ ለኃጢአት ስርየት ነው፣ ለመዳን ነው። ከዛ ደግሞ የንስሐ አባት ጋር ሄዶ ምን ያደርጋል? ይናዘዛል። ከዛ ደግሞ ቀኖና ይሰጠዋል። ስግደት ሊሆን ይችላል፣ ጾም ሊሆን ይችላል፣ ጸሎት ሊሆን ይችላል። ከዛ እንዳልነው ደግሞ የሰውዬ መሞቱ አይቀርም። ሲሞት ራሱ ስለማይተማመኑበት ምን ያደርጉለታል? ጸሎተ ፍታት ያደርጉለታል። ከዛ ደግሞ ቤተሰቦቹ በ40 ቀን ከሳምንት ጀምሮ ከዛ በ40 ቀን፣ በ80 ቀን፣ ሙት ዓመት እየተባለ፣ 7 ዓመት እየተባለ፣ 14 ዓመት እየተባለ ቤተሰቦቹ እስከሚደክማቸው ድረስ በዚህ ሰውዬ እንዲድን ብዙ ነገሮችን ያደርጋሉ ማለት ነው። ግን እነዚህ ሀሳቦችን እንዴት እንረዳቸዋለን ስል ለምሳሌ አሁን እንደ ዋቢ አድርጌ አንድ ነገር ላንሳላችሁ። እንግዲህ እጄ ላይ ያለው ገድለ አቡነ ተክለ ሃይማኖት ነው። እንግዲህ የተክለ ሃይማኖት የደብረ ሊባኖስ ገዳም ነው ያሳተመው። ያሳተመበት ምክንያት ደግሞ መግቢያ ላይ ሲናገሩ ምንድን ነው ያሉት? ከትክክለኛው ከ original ኡ የግዕዝ ጋር አመሳክረው እንደጻፉት። ምክንያቱም አሁን ከዚህ ውጭ ያሉት ገድለ ተክለ ሃይማኖቶች፣ የተክለ ሃይማኖት መጽሐፍቶች ወይም ገድላቶች የቀረ ሀሳብ አላቸው ብሎ ነው ያሳተሙት። ይሄ ግን ሙሉ ሀሳቡን ይዟል ብሏል። እና እዚህ ላይ ምንድን ነው አንድ ነገር ላንሳላችሁ አሁን ከተናገርነው ሀሳብ ጋር የሚገናኝ። ለምሳሌ ገድለ ተክለ ሃይማኖት የቅዳሜው ላይ ስንመጣ ገጽ 271 ላይ እንደዚህ የሚል ቃል እናገኛለን። ቁጥር 10 ላይ ከሩቅም ከቅርብም ቢመጣ ወደ መቃብር የሄደውን እኔ ወደ መቃብሬ ወደ ኢየሩሳሌም እንደሄደ እቆጥረዋለሁ። በመታሰቢያ ቀን ስጋዬን ደሜን የተቀበለውን ስማቸው ከተጠራው ገድላቸው ከተነገረላቸው ልጆች ጋር እኔ ደምረዋለሁ። ስጋዬን ደሜን መቀበል ባይቻለው፣ ቅድም አሁን አንዱ መዳኛ መንገድ ቁርባን ነው ብለናል። እሺ አንድ ሰው መቁረብ ካልቻለስ ከተባለ ባይቻለው ከመታሰቢያ ማዕድ የወደቀውን ፍርፋሪ ቢበላ እኔ ኢየሱስ ቃሌ የማይታበለው በሰማያዊት ኢየሩሳሌም በባለሟልነት እንዲቀርብ ስልጣን ሰጠዋለሁ። ስለ ሃይማኖቱም በመንግስተ ሰማያት ካንተ ጋር አኖረዋለሁ። ስለዚህ የመታሰቢያን ፍርፋሪ የበላ ሰው ምን ይሆናል ማለት ነው? ይድናል። ይህ ቤተክርስቲያኒቷ የምትናገረው ነገር ነው። አንድ ደግሞ ልጨምርላችሁ፣ የእሑዱ ላይ ገድለ ተክለ ሃይማኖት የእሑዱ ላይ እንደዚህ ይላል። እሺ ሳይጠራጠር ቁጥር 32 ላይ ሳይጠራጠር በቃል ኪዳኑ አምነን መጠጊያችን እሱን ለኃጢአታችን ቤዛ መቃብሩን የሰጠን እግዚአብሔር እያመሰገንን በዓለም ሁሉ በከበረ በዚህ አባታችን በተክለ ሃይማኖት ጸሎት የስጋው ፍልሰት በሆነች ዛሬ በዚች ቀን ለተሰበሰብን ሁላችን ይላል። ስለዚህ የማን መቃብር ነው የሚያወራው? የተክለ ሃይማኖት ማለት ነው። የተክለ ሃይማኖት መቃብር ለኃጢአታችን ቤዛ ነው ይላል የሚለው የቤተክርስቲያኒቷ መጽሐፍ ነው ማለት ነው። ስለዚህ የኦርቶዶክሳዊ ነገረ ድኅነት ስንል እነዚህ ነገሮችን ሁሉ የሚይዝ ነው። ስለዚህ ይህን ትቼ ኦርቶዶክስ መሆን እችላለሁ ማለት አልችልም፣ አይቻልም። ለምን? ትውፊትንም ስለምታስገባ ከትውፊት ውስጥ ከሚመደቡት ነገሮች አንዱ እነዚህ ገድላቶች ናቸው። ስለዚህ ገድላቶች ውስጥ ነገረ ድኅነት የሚባል concept አለ፣ ትምህርት አለ ማለት ነው።
እንግዲህ እንደተመለከታችሁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመዳን ትምህርት ሲባል መዳኛ መንገዱ ብዙ ነው ነው ዋናው ነጥብ ምንድን ነው? አንድ መዳኛ መንገድ የለም። የመዳኛው መንገድ በጣም ብዙ ነው። ሰው መጠመቅ አለበት፣ በዚህ ብቻ አይበቃም። ሜሮን መቀባት አለበት፣ በዚህ ብቻ አይበቃም። መቁረብ አለበት። ከዛ በኋላ በየጊዜው ንስሐ መግባት አለበት። ከዛ በኋላ ደግሞ በየገዳሙ መዞር አለበት። የመዳን መንገዱ በጣም ብዙ ነው። በነገራችን ላይ በዚህ ሳያበቃ ሲሞት እንኳን የሚደረግለት ጸሎት ፍትሐት ማለት ነው፣ እሱ ራሱ ያድነዋል ተብሎ ይታመናል። ይሄ ማለት ቄሶች ምድር ላይ የሚጸልዩት ጸሎት በሰማይ ሰውየውን ያድነዋል ተብሎ ይታመናል። ፍትሐት ትርጉሙ እሱ ነው፣ ይፈታል ነው። በነገራችን ላይ ይሄ የኛ አስተምህሮ አይደለም። ቅድም በጠቀስከው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት መግለጫው ላይ ማለት ነው፣ ይህንን እማምነው ብላ በገለጸችው ላይ ፍትሐት ሰውየውን ኃጢአቱን ያስተሰርይለታል ይላል። ቃል በቃል ኃጢአት ያስተሰርይለታል። ይሄ ማለት ሰውየው ሞቶ በምድር ላይ ያሉ ቄሶች ሲጸልዩለት እሱ ወደ ገነት ይገባል። በነገራችን ላይ ልክ ሲጸልዩለት ገነት ባይገባ እንኳን ሲኦል ቢገባ እንኳን በሳምንቱ ቢጸልዩለት በሰባት ማለት ነው፣ ያኔም ከሲኦል ወጥቶ ገነት የመግባት እድል አለው። በሰባቱ ባይሳካ በ40ው፣ በ80ው፣ በአመቱ፣ በሰባት
ሰንበትን የሚያከብር ከሆነ ደግሞ
Exactly፣ ሰንበትን የሚያከብር ከሆነ ደግሞ ከሰኞ እስከ ዓርብ ሲኦል ቆይቶ ቅዳሜና እሑድ ደግሞ ገነት ይገባል። ስለዚህ ዋናው ነጥባችን ምንድነው? ኦርቶዶክሳዊ የመዳን ትምህርት ስንል የመዳኛ መንገዱ አንድ አይደለም። የመዳኛ መንገዱ በጣም ብዙ ነው። ስለዚህ ይሄ ነው ትምህርቱ። ቅድም ወንድማችን ሐዋዝ ቪዲዮ ላይ እንደገለጽ ነው ኦርቶዶክሳዊ የመዳን ትምህርት ማለቱ በጣም ትክክል ነው። ይህ ኦርቶዶክሳዊ የመዳን ትምህርት ነው። የመጽሐፍ ቅዱስ የመዳን ትምህርት ደግሞ ምንድን ነው? እሱ ላይ እስኪ ነባየውን ነገር ብትል።
መጽሐፍ ቅዱስ ሮሜ ምዕራፍ 3፣ ምዕራፍ 4፣ ምዕራፍ 5ን ስንሄድ ስለወደቅንበት ውድቀትና ስለመጣው መድኃኒት ነው የሚናገረውና በጣም በሚገርም ሁኔታ ሮሜ ምዕራፍ 3 ቁጥር 19 ላይ ከላይ በተዘረዘሩት በሕግም በአሕዛብም በሕዝብም መካከል መፍትሄና መድኃኒት ስላልተገኘ ቁጥር 19 ላይ ሲጀምር ምን ብሎ ይላል? አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገር ሁሉ ከሕግ በታች ላሉት እንዲናገር እናውቃለን ብሎ መጀመሪያ አፍ አዘግቶ ነው የሚጀምረው። በሰው ዘንድ መድኃኒት የለም፣ በሰው ዘንድ መፍትሄ የለም ብሎ ስለ መድኃኒቱና ስለ ጽድቁ ሊናገር ነው። ከዛ ምን ይላል? ይህም የሕግን ስራ በመስራት ስጋ የለበሰ ሁሉ በእግዚአብሔር ፊት ስለማይጸድቅ ነው። ኃጢአት በሕግ ይታወቃልና፣ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑት ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው። ልዩነት የለም። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። በክርስቶስ ኢየሱስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁንም ያሳይ ዘንድ ነው ይላል። በነገራችን ላይ እዚህ ውስጥ ያለውን ሀሳብ ወንድማችን ሐዋዝ ዘምሮት ነው የምናገኘው። በዝማሬዎቹ ላይ እነዚህን ሀሳቦች ሲጠቅስ እናገኘዋለን። ስለዚህ በዚህ ክፍል መሰረትነት ጽድቅ የኃጢአት ስርየት የሚገኘው በአንዱ በእግዚአብሔር ልጅ በክርስቶስ ኢየሱስ መሆኑን ግልጽ በሆነ ሁኔታ ይነግረናል። ሌላ መፍትሄ መጽሐፍ ቅዱሱ አላስቀመጠልንም። በጣም በሚገርም ሁኔታ መፍትሄ ተደርጎ የተሰጠው እኮ ከሶስቱ አካል አንዱ አካል የሆነው ወልድ ኢየሱስ ክርስቶስ ነው። ሌላ መፍትሄ እኮ ቢኖር ኖሮ ወልድ ኢየሱስ ክርስቶስ ወደ ምድር ባልመጣ። አንዱን የእግዚአብሔር ልጅ እየጠየቀ ነው መዳን፣ የኃጢአት ይቅርታ፣ ጽድቅ የምንለው ሀሳብ አንዱን የእግዚአብሔር ልጅ የጠየቀ ነው እንጂ ከመጽሐፍ ቅዱስ ውጪ ባሉት በሰው ሀሳቦችና በሰዋዊ ዘዴዎች ሰው መዳንንም ጽድቅንም የኃጢአት ይቅርታንም መቀበልና ማግኘት እንደማይችል መጽሐፍ ቅዱሳችን በግልጽ ይነግረናል።
ስለዚህ በቅዱሳን ቃል ኪዳን በኩል መዳን አለ ብሎ የኦርቶዶክስ አስተምህሮ ይናገራል። መቃብሩም ቤዛ ነው። በተክለ ሃይማኖት ስም የሚዘጋጀው ፍርፋሪም ያድናል። እንደገና ደግሞ ስትሞት የሚጸለይልን ጸሎት ያድናል። ገዳም ሄዶ መጸለይም የቅዱሳንን ቦታ መርገጥም ያድናል። ሰንበት ማክበርንም ያድናል። ይሄ ሁሉ ያድናል። ትምህርቱ ይሄ ነው። ወደዚህ ትመለሳለህ አትመለስም የሚሉት?
ወደዚህ ሊመለስ የሚችል ሰው እንግዲህ አንደኛ መንፈሳዊ ጤንነቱን ያጣ፣ ሁለተኛ ደግሞ የመጽሐፍ ቅዱስን እውነት ለመካድ አቅም ያለው ሰው ብቻ ሊመለስ የሚችለው ብዬ ነው የማስበው። እና በነገራችን ላይ ከመዳን ጋር ተገናኝቶ አንድ መርሳት የሌለብን ነገር አለ። ሰዎች የሚድኑት ጌታ ኢየሱስን ሲቀበሉ ነው። ሮሜ ምዕራፍ 10 ላይ እንደተናገረው ማለት ነው ብለን ስንናገር አሁን ከአዋዝ ጋር ተገናኝቶ አንዳንድ ሰዎች በፊት እንደዚህ ትሉ ነበር እና ወደ ኦርቶዶክስ ቢመለስ ምን ችግር አለው፣ ከተቋም ጋር ለምንድን ነው የምታገናኙት የሚሉ ሰዎች አሉና ከተቋም ጋር እያገናኘ ነው አይደለም መዳንን። ግን ሰዎች ወደ ኦርቶዶክስ ሲመለሱ ምን ለማድረግ ነው የሚመለሱት? የበፊቱን እምነታቸውን ይዘው ነው የሚመለሱት? አይደለም አይደል? የበፊቱን እምነታቸውን እንኳን አይደለም ይዘው የሚመለሱት። የሚመለሱት ቅድም እሱም ቪዲዮ ላይ እንደሰማችሁት ማርያምን ተቀብሎ አይደል? ከኢየሱስ ጋር የቅዱሳኑን አማላጅነት አምኖ የጠቀሳቸው ነገሮች አሉ። እነዛ ነገሮችን እንደ አዲስ ተቀብሎ ነው ኦርቶዶክስ የሆነው አይደል? እንደ አዲስ ተቀብሎ ነው ኦርቶዶክስ የሆነው። ስለዚህ ሰዎች ወደ ተቋም ሲመለሱ ያ ተቋም የሚያስተምረውን ትምህርት መመዘን አስፈላጊ ነው፣ ማየት በጣም አስፈላጊ ነው። ስለዚህ የመዳን ሀሳብ ሰዎች በኢየሱስ ክርስቶስ ካመኑ አንተና ቤተሰቦች ትድናላችሁ እንዳለው ሐዋርያው ሰዎች ካመኑ የዘላለም ሕይወትን ማግኘት ይችላሉ፣ የትም ቦታው ነው። ግን ተመለስን የሚሉ አገልጋዮች ሲመለሱ ግን በፊት የነበራቸው stand ላይ ጨምሮ ወይም የበፊቱን stand ኣቸውን ቀይሮ ነው የሚመለሱት። እሱን ነው እየተቃወመ ያለ ነው። ስለዚህ ወደኋላ ማንመለስበት ምክንያት ምንድነው ከተባለ መጀመሪያ ጌታ ኢየሱስ ክርስቶስን መጽሐፉ በሚለው አባቱ በገለጠው መንፈስ ቅዱስ በአብራራው መንገድ ስለተቀበልነው ነው። ሌላ እውነት የለውም። እሺ፣ ስለዚህ መዳን የሚለው ሐሳብ ከተቋም ጋራ ሳይሆን ከኢየሱስ ክርስቶስ ጋራ የሚገናኝ እውነት መሆኑን ልናሰምርበት ያስፈልገዋል። ለምን ከተባለ ሕይወት እሱ ነው አይደል? ወልድ ያለው ሕይወት አለው። ወልድ ያለው ሕይወት አለው ነው። ስለዚህ ወልድ ያለው ወይም ኢየሱስ ያለው ምን አለው? ሕይወት አለው። ስለዚህ ወዳጃችን ተመለስኩ ሲል ይህን ሕይወትን ነው ትቶ ወደ ተቋም ተመለስኩ እያለ ያለው። አይ ይህን ሕይወትማ ይዣለሁ ካለ መጀመሪያም ነበረው፣ ለምን ይመለሳል? ስለዚህ ምን እያለን ነው? አይ ይሄኛው ሕይወት አይደለም። ስለዚህ ተቋሙ የሚሰጠኝ ቅድም እንዳልነው ፍትሃቱ፣ የቅዱሳኑ አማላጅነት፣ የቅዱሳኑ ቃል ኪዳን፣ ጾም፣ ጸሎቱ፣ ስግደቱ፣ ዝክሩ፣ ስልቱ ብዙ ብዙ የሆነለት ቤተክርስቲያን ወይም ተቋም ይሻለኛል ብሎ ነው የተመለሰው። ስለዚህ መዳን በኢየሱስ ክርስቶስ ነው። ጽፎናል ደግሞ ጌታችን ኢየሱስ ክርስቶስ በዘላለም የሕይወት መዝገብ ጽፎናል።
እውነት ነው። ወዳጆቻችን እንዲያስተውሉ የሚገባው ነገር አንድ ሰው እውነት ከተረዳ በኋላ ወደ ኦርቶዶክስ ተመለስኩ ሲል ምን ማለቱ ነው? ድሮ ኢየሱስ ብቸኛ አዳኝ እንደነበረ አውቅ ነበር፣ አሁን ግን ብዙ አዳኝ እንዳለ ተረድቻለሁ እንደማለት ነው። በሌላ ቋንቋ በጌታ በኢየሱስ ክርስቶስ ደም እንደነጻው አምን ነበር፣ አሁን ግን ከዚህ በኋላ ለመንጻት መስገድ እንዳለብኝ መጾም እንዳለብኝ ተረድቻለሁ እያለ ነው። ድሮ አንድ ነገር ገብቶኝ ነበር፣ ኢየሱስ መስቀል ላይ በሰራው ስራ የኃጢአት ስርየትን እንዳገኘው አምኜ ነበር። አሁን ግን የኃጢአት ስርየትን ለማግኘት የቅዱሳንን ደጅ መርገጥ እንዳለብኝ፣ ገዳም መጎብኘት እንዳለብኝ አምኛለሁ እያለ ነው። ድሮ ጌታ ኢየሱስ ክርስቶስን በመቀበሌ ስሜ በሕይወት መጽሐፍ ተጽፏል ብሎ ያምን ነበር። አሁን ግን እርግጠኛ አይደለሁም፣ ገነት በር ላይ እንኳን ደርሼ መግባቴን እርግጠኛ አይደለሁም። እርግጠኛም ስላልሆንኩ ከሞትኩ በኋላ ዘመዶቼና ቤተሰቦቼ ፍትሐት ያስፈቱልኝ፣ በ40 በ80 እያሉ ጸሎት ማጸለያቸውን ይቀጥሉልኝ እያለ ነው። በሌላ ቋንቋ ድሮ አንድ አዳኝ እንዳለ አምን ነበር፣ ዛሬ ግን ብዙ አዳኝ እንዳለ አምናለሁ እያለ ነው። ኦርቶዶክሳዊ መዳን ትምህርት ስንል ይሄንን ነው። እኛ ግን ወንጌል ስለገባን የእግዚአብሔርን ቃል ስለተረዳን ዛሬም እንዲህ እያልን እንዘምራለን።
በሕይወት መዝገብ ጻፍከኝ፣ በጽድቅ ጻድቅ ሆንኩኝ፣ ሰርቼ ሳይሆን በስራ ዳንኩ በጸጋ። የኔ ስራ ሳይሆን ተቆጥሮልኝ ስራ ድኛለሁ። መዝኖ ከኃጢአቴ የሚጮኸው ደም ድኛለሁ። ከሕይወት መዝገብ ላይ መላኩ አያጣኝም ድኛለሁ። በጽድቅ ተጽፌ ኩነኔ አይፍቀኝም ድኛለሁ። አልጠፋም ከመዝገብ በመንፈስ ታትሜያለሁ። ሊደመሰስ እንዳይችል ጌታ ባንተ አመኛለሁ።
ወንድማችን ሐዋዝ አንድ ነገር እንዲያስተውል ይህንን ጥቅስ ማንበብ ፈልጋለሁ። ዕብራውያን መልእክት ምዕራፍ 2 ከቁጥር 1። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። በመላእክት የተነገረው ቃል ጽኑ ከሆነ መተላለፍና አለመታዘዝ ሁሉ የጽድቅን ብድራት ከተቀበለ እኛስ እንዲህ ያለውን ታላቅ መዳን ቸል ብንል እንዴት እናመልጣለን? ታላቅ መዳን፣ ይሄ የተቀበልነው ታላቅ መዳን ደግሞ ይህ በጌታ በመጀመሪያ የተነገረ ነበርና የሰሙትም ለእኛ አጸኑት። እግዚአብሔር ራሱ እንደ ፈቃዱ በምልክትና በድንቅ በልዩ ልዩ ተአምራትም መንፈስ ቅዱስን በማደል አብሮ መሰከረለት። ይህንን ታላቅ መዳን ቸል ልንለው አይገባም። ኢየሱስ ብቸኛ አዳኝ ነው። በእሱ በማመናችን ስማችን በሕይወት መጽሐፍ ተጽፏል። ደግሞ ደሙ ከኃጢአት ሁሉ ያነጻል። ኢየሱስ ክርስቶስ በአብ ቀኝ ሆኖ ስለኛ ይማልዳል። እርሱ ጠበቃችን ነው የሚለውን የዳንበትን ይህንን እውነት ቸል ልንለው አይገባም። ቸል ብንለው ግን ከእግዚአብሔር ቁጣ አናመልጥም ይላል። ስለዚህ ከዚህ እውነት ጋር ልንኖር፣ ከዚህ እውነት ጋር ልንጣበቅ፣ በዚህ የመዳን እውነት ላይ ትምህርታችንን ልንመሰርት ይገባል። ሐዋዝም የምትሰሙ ወንድሞችና እህቶችም በክርስቶስ ኢየሱስ የተደረገውን መዳናችንን በፍጹም አንደራደርበትም። ለዛሬ የነበረንን መርሃ ግብራችንን እዚህ ጋር እናቆማለን። ግን ለወንድማችን ሐዋዝ የምንሰጠውን ምላሽ በክፍል ሁለትም ደግሞ ተመልሰን ይዘንላችሁ እንቀርባለን።
ጻፍከኝ በሕይወት መዝገብ ጻፍከኝ፣ ጻፍከኝ በሕይወት መዝገብ ጻፍከኝ።